السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንደምናችሁ፣ ደህና ናችሁ ወይ? ይህንን ቪዲዮ የምታዩ በሙሉ ሁላችሁም share፣ like፣ copy link፣ subscribe አድርጉ፣ አበረታቱኝ። እና ውድ እህቶቼ አንድ ነገር ነው ወደ እናንተ ይዤ የመጣሁት፣ ምንም ነገር እንዳትናገሩኝ ማለት ነው። በውፍረቴ ዙሪያ ማለት ነው። ስፖርት ነው ይዤላችሁ የመጣሁትኝ። ቦርጬን ተመልከቱ ማለት ነው። ረመዳን ላይ በጣም ኪሎ የጨመረ፣ በፊት 75 ነበርኩኝ። ረመዳን ላይ 80 ገባሁ ማለት ነው። ለሴት ልጅ 80 ማለት በጣም ከባድ ነው። ለመውለድ፣ ለስኳር፣ ለደም ግፊት፣ ለተለያዩ ነገሮች ያጋልጣታል ማለት ነው። እና ቪዲዮ record እያረኩላችሁ ነው። ማታ ጫጫታ ነበር፣ ልጆች ነበሩ። የምተኛበት class ና እዚህ እንትኑ ሳሎኑ ቅርብ ስለሆነ ጫጫታ ነበረ፣ ቴሌቪዥን ምናምን። ለዛ record እያረኩላችሁ ነው silent አድርጌው። እና ውዶችዬ ስፖርት ለጤንነት ስፖርት ስሩ። ማታ ከመተኛቴ በፊት 30 ደቂቃ እንደዚህ ዱብ ዱብ እላለሁ፣ ቀለል ያለ ምግብ በላለው። ጠዋት ደግሞ ምግብ ከመብላቴ በፊት በባዶ ሆዴ ላብ እስኪያልበኝ ቢያንስ 20 ደቂቃ፣ 25 ደቂቃ እንደዚህ አድርጌ ስፖርት ሰራለሁ ማለት ነው ውዶችዬ። በጣም ነው ለሴት ልጅ ካለ እድሜያችሁ እድሜ ይሰጣችኋል ውፍረት። በቃ ትልቅ ሰው ነው የምትመስሉት። እኔ አሁን እንደዚህ ready ሲታይ አያት ነው የምመስለው። ብታምኑም ባታምኑም ወላሂ ብዬ ምዬ እነግራችኋለሁ። 29 ዓመቴ ነው እድሜ ማለት ነው። እና ታናናሾቼን ብታዩ እንኳን አይደለም ታናናሾቼ፣ እኔን የወለደች እናት ብታዩዋት እኔ በቃ እኔ እናቷ እሷ ልጄ ነው የምትመስለው ማለት ነው። ሴት ልጅ ሽንቅጥቅጥ ስትል ነው። በጣምም ቀጭን መሆን የለባትም፣ በጣምም ደግሞ ወፍራም መሆን የለባትም። በቃ ሽንቀጥቀጥ ማለት አለባት ሴት ልጅ ማለት ነው። ምክንያቱም ወፍራም ሰው አለ ቦታችሁ ነው ግምት የሚሰጣችሁና እንደዚህ እያረኩኝ ራሴን እየጠበቅኩኝ ነው። አንደኛ ውፍረት አንደኛ ለስኳር፣ ለደም ግፊት፣ ለተለያየ ነገር ቀጥ ተኝቶ ቀጥ ይላሉ አንዳንድ ጊዜ አረቦቹ አይታችሁ ከሆነና። እና እንደዚህ ስፖርት በማድረግ ራሳችሁን አንቀሳቅሱ፣ ራሳችሁን ጠብቁ፣ ሰላጣ ነገር ብሉ። እኔ አሁን ችግሬ ምንድን ነው? ባለፈ የወጣሁበት ስራ፣ በረመዳን አካባቢ የሰራሁበት ስራ ኢንዶኔዚያዊና ፊሊፒን ያሉ ማሻአላህ ዘምዘም እኮ በጣም ቆንጆ ነሽ፣ ለምንድነው ራስሽም እንደዚህ ምጥዪው? ራስሽን ጠብቂ። ሙቀኝ ነው እንደዚህ መሆነው ማለት ነው። እና ራስሽን ጠብቂ፣ ስፖርት ስሪ ብለውኝ እንዴት እንዴት ስፖርት እንደምሰራ አሳይተውኝ በቀላሉ የቦርጭ ስፖርት ነው የምሰራው። በነገራችን ላይ የሁሉም ሰው ስፖርት ይለያያል። እንደዚህ አይነት ስፖርት አይተን አናቅም እንዳትሉ፣ እኔ ይሄን የምሰራው የሆድ ስፖርት ነው፣ ቦርጬን ለማጥፋት ነው። ብዙ የምትናገሩ አላችሁ፣ ቂጥሽ artificial ነው ወይ፣ ቂጥሽን ምንድን ነው تجميل አሰርተሽ ነው ብዙ የምትሉ፣ ጡትሽን አሰርተሽ ነው የምትሉ አላችሁና እኔ الحمد لله رب العالمين اللهم لك الحمد أشكره ምንም ያጎደለብኝ ነገር የለም። ጡትም፣ አቋምም፣ መልክም፣ ቂጥም። እንዴ እናንተ تجميل ማለት ቀላል ገንዘብ መሰላችሁ እንዴ? በዶላር እኮ ነው የሚከፈለው። ሲጀመር ሳውዲ አረቢያ እንደዚህ አይነት ነገር የለም። تجميل ምናምን እንደዚህ አይሰራም። ቢሰራ ራሱ አሜሪካ፣ ሌላ ዱባይ ሄደው ነው እንጂ እዚህ አይሰሩም። ሀራም ነው ይላሉ። እንኳን ቅንድብ እንኳን ለመቀንደብ ሀራም ነው ብለው አይቀነደቡም። እንኳን አይደለም تجميل ልሰራ ማለት ነው። እና በእኔ አቅም፣ በመዳም ቅመም በእኔ አቅም ሚቻል አይደለም። እኔ እኮ ገረድ ነኝ። መዳም አረጋችሁኝ እንዴ? እና ገረድ ነኝ እና እንደዛ ነው። እና ራሳችሁን ጠብቁ። እና አንዳንድ እህቶች ደግሞ ዩቱብ ምናምን እንደዚህ ስፖርት እንደዚህ ብዬ አንዳንድ ነገር የቦርጬ አስጠላኝ ምናምን እያልኩ ነው ነበረ፣ silent ስለሆነ ነው። እና አንዳንድ እህቶች አሁን ቂጥሽን ወጥረሽ ቂጥሽን ለማሳየት ብላችሁ ብዙ አፋችሁ የምከፍቱ ልጆች አላችሁ ማለት ነው። ከዚህ በፊት በሱሪ እንደዚህ ስፖርት እየሰራሁኝ ብዙ ነገር ተናገራችሁኝ፣ ሰደባችሁኝ። እኔ ዛሬም ነገም ደግሜ የምነግራችሁ ነገር ቢኖር ማልመቻችሁ ከሆነ አትዩኝ፣ በቃ እኔን ጨጓራ በሽተኛ አታድርጉኝ። ሲቀጥል ምመቻችሁ ከሆነ በቅንነት እዩኝ፣ አለቀ። ቻናሉ የኔ ነው በቃ አይደለ እንዴ? የራሴን idea ነው ይዤ የምመጣው፣ የራሴን ነገር ነው ይዤ የምመጣው። እንደዚህ እያላችሁ ሰውን እያሸማቀቃችሁ በፓንት እንድመጣ አታድርጉኝ ማለት ነው። ስለዚህ ምንም ነገር ብሰራ በእኔ ጉድጓድ እናንተ አትገቡም። በእኔ ጉድጓድ ምገባው እኔና እኔ ብቻ፣ በእኔ ወንጀል የምጠየቀው እኔና እኔ ብቻ። በቃ ገባችሁ አይደለ? እንጂ እኔ ሙሉ ሙስሊምንም አልወክልም፣ ልወክልም አልችልም። ገባችሁ? ስለዚህ እኔ የት ሀገር ነው በዚህ ሙቀት ቢጃማ ለብሼ ስሰራ እንደዚህ አይነት ስፖርት አይተን አናውቅም፣ አንቺ ጎታታ፣ አንቺ አሮጊት ትላላችሁ። በሱሪ ስሰራ ደግሞ ተወጥረሽ መጣሽ ቂጥሽን ለማሳየት ትላላችሁ። እኔ አዎ ቂጥ አለኝ።
ምን አጥቼ ነው ስፖንጅ የምገዛው? እናንተ አላችሁ አይደል እንደ እንጨት ደርቃችሁ ነገር እየበላችሁ ስፖንጅ የምትለብሱ፣ ይብላኝ ለእናንተ እና እንድትናገሩኝ አልፈልግም ማለት ነው። መጥፎ መጥፎ ነገር ስሰራ ነው እናንተ share የምታረጉ፣ duet የምታረጉ። እንዲህ ብላ ቂጧ ለቃ እንዲህ እንኳን ለቀቁ እንኳን ኸይር ነገር ይዤ ስመጣ መች ታያላችሁ? Like እንኳን አታረጉኝም ማለት ስንቱን አሳደግን እኛ የመዳም ቅመሞች በሱሪ አይደለም በፓንት እንደ አለማበድ ማበድ ሲያንሳኝ ነው። እንደው ምን የመሰለ የሰራሁት ቤቴን ፈርሶብኛል። ስንት የሚከፋኝ ነገር አለ እንዴ! ባላብድ ነበር የሚገርመኝ። ስለዚህ አንድ ነገር እንድትናገሩኝ ሞራሌ እንድትነኩብኝ አልፈልግም። በቃ ይሄ የኔና የኔ ጉዳይ ብቻ ነው። ከተመቻችሁ እዩት በቃ። እና ሲቀጥል ደግሞ ውዶችዬ ብዙ የወንዶች ምርጫ ሸንቀጥቀጥ ያለች ሴት ናት። በእርግጥ ወንዶች ይፈልጋሉ ወፍራም ሴት፣ ግን የብዙዎች ምርጫ ሸንቀጥቀጥ ያለች ናት። ትንሽ ወፈር ስትል ለምን እንደሆነ አላውቅም፣ እንደ እናታቸው ያዩዋታል ይሁን ትልቅ ናት ይላሉ ይሁን ብዙዎች አይፈልጉም ማለት ነው። እና ባለፈ ለኢድ አንድ ሰው ላገባ ብዬ ልንተያይ ምናምን ሚስጥር ልንገራችሁ በዚሁ ማለት ነው። ልንተያይ ብዬ እኔ ከእናንተ እኮ የምደብቀው የለኝም እና ሙቆኝ ይውላችሁ እና ልንተያይ ሄጄ በጣም ወደደኝና ውፍረቴ እንዳልተመቸው ነገረኝ ማለት ነው። እና እንዴ እንደዚህ የሆነ ነገሬ ላይማ አስተያየት እያወጣህ በሰውነቴ ላይ ነገም ብንኖር የሆነ ነገር ብትናገረኝ እኔ ትዕግስት ስለሌለኝ መጣላታችን መለያየታችን አይቀርም። ስለዚህ አልፈልግም ብዬ እምቢ አልኩት። ስለዚህ ይኸው እንደዚህ አይነት ነገርም አለ፣ ትዳር ማጣትም አለ። ሸንቀጥቀጥ በሉ። እኔ አሁን ትንሽ ከወፈርኩኝ ኢንሻአላህ ኢንሻአላህ ምርጥ ልጅ ነው መሆነው። እንዴት አያችሁት? ሁልጊዜ ነው በነገራችን ላይ እንደዚህ ስፖርት የምሰራው፣ ዛሬ ብቻ አይደለም። እስቲ እዩትና ከወደዳችሁት ንገሩኝ ማለት ነው ውዶችዬ። ስፖርት ከኔ ተማሩ ማለት ነው። ሸንቀጥቀጥቀጥ በሉ እና እኔ አሁን ቦርጬ ነው ችግሬ። ቦርጬ የቦርጬ አሰራር ነው እየሰራው ያለሁት። ይሄ ደግሞ የእጅ አሁን እንደዚህ በምትቀንሱ ሰዓት እጃችሁ እንደዚህ ስጋችሁ ጥልጥል ስለሚል እጄን እንደዚህ እንደዚህ ማንቀሳቀሰው የእጅ ነው። እግሬን ደግሞ እንደዚህ ወደ ታች ወደ ላይ ማድረገው እንደዚህ ስከሳ እግሬን ወይ ደግሞ ስወራረድበት እግሬን እንዳያመኝ የማደርገው ነው እና በጣም ሞቆኛል። በዚህ መልኩ አጠናቅቄያለሁ። ሀሳብ አስተያየታችሁን በ comment አስቀምጡልኝ።